ሰሞኑን ወደ ዱባይ እና ዩናይትድ አረብ ኤሚሬትስ ከጉብኝት ቪዛ ጋር በተያያዘ የተለያዩ መረጃዎች እየወጡ ነው። በሺዎች የሚቆጠሩ አመልካቾች ያመለከቷቸው የጉብኝት ቪዛዎች reject እንደተደረጉ ነው እየተነገረ ያለው። አሁን ያለንበት ጊዜ ደግሞ ፈረንጆቹ አዲስ ዓመትና Christmas ነው። ወደ ዱባይና ወደ ተለያዩ የንግድ መዳረሻዎች ኢትዮጵያውያንና ኤርትራውያን ለተለያየ ጉዳይ ዱባይን ቤተኛ አድርገው የሚጓዙ ተሳፋሪዎችም በጣም በርካቶች ናቸው። እንግዲህ ዛሬ ይዘንላችሁ የመጣነው ከዩናይትድ አረብ ኤሚሬትስ ወይም ዱባይ የጉብኝት ቪዛ rejection ጋር በተያያዘ ለምንድነው reject የሚደረገው? ቪዛ ጠያቂዎች ማሟላት የሚጠበቅባቸው መስፈርቶችና ሰነዶችን አሟልተው reject እየተደረገ ነው ለምን የሚለውን ነገር እናነሳለን። ከዱባይ የጉብኝት ቪዛ ጋር በተገናኘ የተለያዩ ኢትዮጵያውያን መንገደኞች እየተጭበረበሩ ነው። ይሄ ማጭበርበር ሂደት ምንድን ነው? ምን እየተደረገ ነው? በምን መንገድ ነው ራሳቸውን ከመጭበርበር መከላከል የሚችሉት የሚለውንም ጉዳይ እናያለን። ከጉብኝት ቪዛ ጋር በተያያዘ ምን ማወቅ አለባችሁ? የዩናይትድ አረብ ኤሚሬትስ አሊያም የዱባይ ቪዛችሁ reject እንዳይደረግ ምን ምን ነገሮችን ብታሟሉ፣ ምን ብታደርጉ የተሻለ ቪዛ የማግኘት access አላችሁ የሚለውንም በዚሁ ቪዲዮ እናያለን። ከዚህ ቪዲዮ መጨረሻ አብራችሁን ብትቆዩ ጠቃሚ መረጃዎችን እናቀብላችኋለን። አብራችሁን ቆዩ ግብዣችን ነው። እንግዲህ መግቢያችን ላይ ለመጥቀስ እንደሞከርነው ከዚህ ከዱባይ የጉብኝት ቪዛ ጋር የተያያዙ በርካታ መረጃዎችን በዚህ ቪዲዮ ታገኛላችሁ። September ላይ የዩናይትድ አረብ ኤሚሬትስ መንግስት አንድ አዋጅ አውጆ ነበር። ይህ አዋጅ ምንን በተመለከተ ነው? የዩናይትድ አረብ ኤሚሬትስ የተለያዩ ከተሞችና ግዛቶች ውስጥ በሺዎች የሚቆጠሩ ህገወጥ ነዋሪዎች ይኖራሉ። የተለያዩ ሀገር ዜጎች እዛ ሀገር በጉብኝት ቪዛ ከገቡ በኋላ overstay የሆኑ በሺዎች የሚቆጠሩ ግለሰቦች፣ አንዳንዶቹ እንግዲህ ስራ ይሰራሉ ተደብቀው፣ ሌሎቹ ደግሞ ወንጀል ላይ ይሰማራሉ። በእነዚህና በመሰል ጉዳዮች የዩናይትድ አረብ ኤሚሬትስ መንግስት ማስጠንቀቂያ አስተላልፎ ነበረ። በህገወጥ መንገድ እዛ ሀገር እየኖሩ ያሉ የስራ ፈቃድና መኖሪያ ፈቃድ የሌላቸው የተለያዩ ሀገር ዜጎች ያንን ሀገር ለቀው እንዲወጡ ፈቃድ ሰጥቶ ወይም የምህረት አዋጅ አውጆ ነበረ። የታወጀው የምህረት አዋጅ በዛ ጊዜ ውስጥ አልተጠናቀቀም። ምክንያቱም አሉ በሚባሉት ህገወጥ ነዋሪዎች ልክ ሰዎች አላመለከቱም አሊያም እጃቸው አልሰጡም። ስለዚህ ይሄ የምህረት ጊዜ እስከ December 31 ወይም ደግሞ የፈረንጆቹ አዲስ ዓመት እስከ መግቢያ ዋዜማው ድረስ ተራዝሟል። እንግዲህ አንዳንዶች የዱባይ የ visit ቪዛ rejection ከዚህ ጋር ያያይዙታል። አብዛኛዎቹ በሚባል ሁኔታ በጉብኝት ቪዛ ገብተው ነው እዛ የቀሩት ወይም ደግሞ overstay የሆኑት። ስለዚህ እነዚህ ዜጎች እስኪወጡ ድረስ ይህን ነገር hold ማድረግ ፈልገው ነው የሚሉ አካላት አሉ። ሌላኛው እሳቤ New Year እና Christmas ን በደማቅ ሁኔታ ከሚያከብሩ ወይም ደግሞ በጣም በርካታ ቱሪስቶችን ወደ ሀገራቸው ከሚያስገቡ ሀገራት መካከል ዩናይትድ አረብ ኤሚሬትስ አንዷ ናት። Specially ዱባይ ላይ ትልልቅ ceremony ዎች እና shopping ፌስቲቫሎች ይኖራሉ። ስለዚህ ከተለያየ ዓለም ክፍል በርካታ ቱሪስቶች ወደ ሀገሯ ይገባሉ። ስለዚህ ይሄ ፌስቲቫል እስኪያልፍ ድረስ ብዙ ጊዜ ቪዛ delay ያደርጋል። እንደተለመደው ቪዛዎች በቀናቸው አይወጡም ወይም ደግሞ ይዘገያሉ። So ይሄንን overload ለማቃለል more attention የሚሰጧቸውን መንገደኞች አሊያም ደግሞ ዱባይ መጥተው እንደ ቱሪስት tour አድርገው የሚጎበኘውን ጎብኝተው shop የሚደረገውን shop አድርገው ከሀገራቸው የሚሄዱ በጣም ብዙ ዶላሮችን invest የሚያደርጉ ዜጎች ቅድሚያ እንዲሰጣቸው አሊያም ደግሞ more ትኩረት እንዲያገኙ፣ specially የሩቅ ምስራቅና የአፍሪካ መንገደኞች አብዛኛው ለ shopping ነው የሚሄዱት። ስለዚህ ለ shopping የሚሄድ መንገደኛ ደግሞ luxury ሆቴል አያርፍም አሊያም ደግሞ ቅንጡ ነገሮችን አይጠቀምም። በጣም simple cost ኡ minimize አድርጎ ምናልባትም cheap የሆኑ ነገሮችን እየገዛ room share እያደረገ በዛ መንገድ ነው ጊዜውን የሚያሳልፈው። በቅርቡ ዱባይ shopping festival ነበረ። ሌሎችም የተለያዩ event ኦች እና shopping ceremony ዎች አሉ። ስለዚህ እነዚህን ነገሮች ፍለጋ discount ኦች፣ sale ኦች ስለሚወጡ በርካታ ከአፍሪካ ሀገር የሚነሱ ነጋዴዎች እና መንገደኞች ይመጣሉ። ዱባይ ብዙ ገንዘባቸውን የማትወስድባቸውን ዜጎች ጉዳይ hold ይደረግ የሚል አይነት አስተሳሰብ አለ። ይህም ሌላኛው የሚነሳ rumor ነው። ሶስተኛው እሳቤ ምንድን ነው? ሁለቱ ነገሮች ተጣምረው ምናልባትም የዱባይ shopping festival፣ New Year እና Christmas event ኦች አሉ። ከዛ ውጪ ደግሞ የምህረት አዋጁ አለ። ሁለቱም ምክንያት ናቸው የሚል እሳቤ አለ። ይሄ ነገር ተጠናቆ ከ January አጋማሽ በኋላ ቪዛ ወደ ቀድሞ የመመለስ አሊያም ደግሞ የመላላት ነገሮች ሊኖሩ ይችላሉ የሚል እሳቤ አለ። ስለዚህ ባነሳናቸው ምክንያቶች በጣም በርካታ ሺህ ቪዛዎች reject ተደርጓል። ከኢትዮጵያም apply የተደረጉ በሺዎች የሚቆጠሩ ቪዛዎች reject ተደርገዋል። ስለዚህ reject መደረጉ ሀቅ ነው። ምክንያቶቹ ግን እነዚህ ሊሆኑ ይችላሉ የሚል አንድምታ አለ። የኢሚግሬሽን ሰዎች ያስቀመጡት ነገር የለም፣ ግን overload ሆኖ እንደሆነ አይነት ነገር ነው እያነሱ ያሉት። ከዛ ባለፈ ደግሞ አመልካቾች እንዲያሟላቸው የሚጠበቁትን የተለያዩ መስፈርቶችና ሰነዶችን ማሟላት አለባቸው። ይህንን ካሟሉ ቪዛ ያገኛሉ የሚል አይነት እሳቤ አለ። ተሳፋሪዎች ወይም ደግሞ አመልካቾች እንዲያሟሉ የተጠየቁት ነገሮች ምንድን ናቸው? የተለመዱ ከዚህ በፊት የነበሩ ነገሮች አሉ። አንድ መንገደኛ valid ፓስፖርት እና ደርሶ መልስ ትኬት መያዝ ይጠበቅበታል። እነዚህ የተለመዱ ናቸው። የሚያርፍበት ቦታ አሊያም ደግሞ hotel booking መያዝ የመንገደኛው ሌላኛው ግዴታ ነበረ። ቪዛ apply ከተደረገ በኋላ እነዚህ ነገሮች የሚሆነው? በፊት በነበረው አሰራር አንድ ተሳፋሪ confirm የሆነ flight reservation እና hotel reservation መያዝ የሚጠበቅበት ቪዛውን ካገኘ በኋላ ነበረ። አሁን ግን ያ ታሪክ ቀርቷል። ምንድን ነው የሚደረገው? አንድ መንገደኛ ቪዛውን apply ከማድረጉ በፊት ቪዛውን ሲያመለክት confirmed የሆነ የበረራ ትኬት እና confirmed የሆነ የሚያርፍበት ሆቴል booking የተከፈለበት አብሮ መያያዝ አለበት ነው። እንግዲህ እነዚህ ነገሮች ተከፍሎባቸው በእርግጠኝነት ቪዛው confirm ይደረጋሉ የሚለው ነገር ይህ ነገርም ተሟልቶ ቪዛዎች reject እየተደረጉ ነው። ከዛ ባለፈ እንግዲህ እንደ requirement ካስቀመጧቸው ነገሮች መካከል እንደ ሌላኛው ኤምባሲ ገብተን ቪዛ እንደምንጠይቅባቸው ሀገሮች አንድ አመልካች የ6 ወር financial capacity ውን የሚያሳይ bank statement ማምጣት አለበት። ካቀረበው የ6 ወር statement ውስጥ የመጨረሻዎቹ የ2 ወራት statement check ሲደረግ 4000 ዶላር እና የሱ equivalent የሆነ amount account ውስጥ መገኘት አለበት ወይም ደግሞ በ financial እንቅስቃሴ ውስጥ መታየት አለበት ነው የሚለው statement ኡን በተመለከተ። እነዚህንም ነገሮች አሟልተው ቪዛ reject የተደረገባቸው ተሳፋሪዎች አሉ ወይ? ሌላ ጥያቄ ነው። እስካሁን ባለው ሁኔታ ግን እነዚህ ሶስቱ ነገሮች ከተሟሉ እና ሌሎች ከዚህ በፊት የነበሩ የቪዛ requirement ኦች ማሟላት ከቻሉ አመልካቾች የቪዛቸውን ማግኘት ይችላሉ ነው። ከዚህ ከዩናይትድ አረብ ኤሚሬትስ የጉብኝት ቪዛ ጋር በተያያዘ የሚነሱ ሁለት ጉዳዮች አሉ። አንደኛው ጉዳይ ምንድን ነው? የዩናይትድ አረብ ኤሚሬትስ የጉብኝት ቪዛ አመልካቾች ቪዛቸውን ካመለከቱበት ጊዜ አንስቶ either በ24 ሰዓት፣ በ48 ሰዓት፣ በ72 ሰዓት ቪዛ የመውጣት እድል ነበረ። አሁን ባለው አሰራር ግን በጣም ብዙ cross check መደረግ ስላለበት እና system ላይም overload ስለሆነ ከዛ የረዘመ ጊዜ መፍጀት እድል አለው እያሉ ነው። ይሄ ጊዜ ምን አለው? ምናልባት ሳምንትና ከዛ በላይ ለሚሆን ጊዜ ቪዛው ሊዘገይ የሚችልበት አሊያም ደግሞ ሊቆይ የሚችልበት እድል አለው። Confirm ቢደረግ እንኳን ቪዛው ሳይወጣ አንድ ሳምንትና ከዛ በላይ ጊዜ ሊዘገይ ይችላል። ስለዚህ ሆቴል reservation ኣችሁንም flight reservation ኣችሁንም plan ስታደርጉት ከዛ ለረዘመ ጊዜ ምናልባትም ከ10 እስከ 15 ቀን ቀድማችሁ apply ማድረግ አለባችሁ። ምክንያቱም የቪዛ processing time በጣም ረጅም እየሆነ ስለሆነ ይህንን ነገር consider ማድረግ አለባችሁ። አንደኛው ጉዳይ ነው። ሌላኛው ጉዳይ ከዚህ በኋላ ምናልባት የቪዛ ዋጋ እንደነበር ላይቀጥል ይችላል የሚል እሳቤ አለ። 96 ሰዓት ወይ 5 ቀን ቪዛ አለ። የ14 ቀን፣ የአንድ ወርና የ2 ወር የዩናይትድ አረብ ኤሚሬትስ ቪዛ አለ። እነዚህ የቪዛ አይነቶች እንደየአይነታቸው የተለያየ ዋጋና ተመን አላቸው። እነዚህ ዋጋዎች ሁሉም ላይ ጭማሪ ሊያሳይ ስለሚችል ይህንን expect እንድታረጉ ነው የምናሳስባችሁ። ከዱባይ ቪዛ ጋር በተገናኘ ሌላው አብሮ እየተነሳ ያለው ጉዳይ ምንድን ነው? ብዙ ሰዎች እየተጭበረበሩ ነው የሚል ነገር አለ። አብዛኛው የተለመደው ቪዛ የምታመለክቱባቸው መንገዶች either airlines ኦች ናቸው አሊያም ደግሞ travel agent ኦች ናቸው። ስለዚህ ቪዛ የምታመለክቱበት ግለሰብ ኢትዮጵያም ሆነ ዩናይትድ አረብ ኤሚሬትስ ውስጥ የሚኖር ከሆነ አንድ ሰው ቪዛው reject ሲደረግ ወይም ደግሞ ቪዛ ተከልክለሃል ሲባል ቪዛው reject መደረጉ አሊያም ደግሞ መከልከሉ የሚያሳይ ሰነድ አለ። ስለዚህ ይሄ ሰነድ እስካልመጣለት ወይም ደግሞ እስካልተቀበለ ድረስ reject ስለመደረጉ ማረጋገጫ የለውም። በየትኛውም መንገድ ቪዛችሁን apply ያደረገላችሁ ሰው የምታምኑት የምታውቁት ሰው ሊሆን ይችላል። በተቻለ መጠን ቪዛ reject ተደርጋችኋል ስትባሉ reject መደረጋችሁን የሚያረጋግጥ ሰነድ መጠየቅ አለባችሁ። ምክንያቱም ቀጣይ ቪዛ apply ለማድረግም rejection letter እና reason ኑ ምን እንደሆነ፣ ሌላ ሰው ቪዛ process ሊያደርግላችሁ ቢፈልግ በምን ምክንያት reject እንደተደረጋችሁ የሚያረጋግጥ ነገር መኖር አለበት። So ምንድን ነው እየተደረገ ያለው? By default የዱባይ የጉብኝት ቪዛ reject እየተደረገ ስለሆነ ይሄ ነገር ሁሉም ሰው ተቀብሎታል በሚል እሳቤ ሰዎችን ገንዘብ ከተቀበሉ በኋላ እንደምታውቁት የትኛውም ከቪዛ ጋር የተያዘ ክፍያ አይመለስም። ስለዚህ ይህንን ህግ ያውቃሉ። አንዳንድ agent ኦች እያደረጉ ያሉት ገንዘብ ተቀብሏቸዋል፣ ፓስፖርት፣ ጉርድ ፎቶና የሚያስፈልጉትን document ኦች ተቀብሏቸዋል። ቪዛችሁ ግን process አልተደረገም። ከቀናት በኋላ ቪዛችሁ reject እንደተደረገ ይነግሯቸዋል። ከዚህ በፊት አብዛኛዎቻችን እንደምናደርገው ቪዛ reject ተደርጋችኋል ስንባል ከቀናት በኋላ either ያ ሰው ጋር አሊያም ደግሞ ሌላ ቦታ እንሞክራለን። ስትሞክሩ ቪዛችሁ ጭራሽ ከዚህ በፊት reject የተደረገ story የላችሁም። ይሄ የሚሆነው ምንድነው? ቪዛችሁን apply አላደረጉትም ወይም አላመለከቱትም። ስለዚህ በዚህ መንገድ ገንዘብ ያጭበረብሯቸዋል ማለት ነው። So ከሱ ጋር ቀድማችሁ apply አድርጋችሁ ከነበረ ሌላ ሁለተኛ ክፍያ ይጠይቋችሁና ሌላ እንደገና ቪዛ apply እናደርግላችኋለን ይሏችኋል። ስለዚህ በተቻለ መጠን ቪዛ apply የምታደርጉበትን የምታውቁት ቦታ ወይ ደግሞ በምታውቁት ሰው ቢሆን የተሻለ ነው። ይሄ ነገር እንግዲህ እንዳትጭበረበሩ ይጠቅማችኋል ብዬ አስባለሁ። ሌላ እንግዲህ አሁን በጣም ትኩረት ተሰጥቶባቸው ቪዛ reject ሊያስደርጉ የሚችሉት ነገሮችም አሉ። ከዚህ በፊት ዩናይትድ አረብ ኤሚሬትስ የትኛውም ግዛት ገብታችሁ ወይም አቡዳቢ ገብታችሁ overstay ታሪክ ካላችሁ፣ ቪዛችሁ ከሚፈቅደው ቀን በላይ ቆይታችሁ ከነበረና ይሄ ታሪክ ተመዝግቦ ካለ ቪዛችሁ reject ሊያስደርጉ ከሚችሉት ምክንያቶች አንዱ ነው። ሌላኛው ቪዛ reject ሊያስደርግ የሚችለው አሁን ባለው አሰራር በተቻለ መጠን ፓስፖርትና ጉርድ ፎቶችሁን scan አርጋችሁ መላክ ይኖርባችኋል። አሊያም ደግሞ agent ኣችሁ scan እንዲያደርገው ማድረግ አለባችሁ። አለዛ blurred በሆነ ጉርድ ፎቶና ፓስፖርት ቪዛ apply ስታደርጉም ሌላኛው ቪዛችሁ reject እንዲሆን የሚያደርጉ ምክንያቶች መካከል ነው። የቪዛ ማመልከቻው ላይ የተሞላው መረጃ እና የእናንተ ፓስፖርት ላይ ያለው መረጃ ሲለያይ ሌላኛው ቪዛ reject ሊያስደርግ የሚችል በ agent ኦች ስህተት የሚፈጠር ነገር ነው። ከዚህ በተጨማሪ በተለያየ መንገድ ከዚህ በፊት የዩናይትድ አረብ ኤሚሬትስ ግዛቶች ውስጥ የተለየ የወንጀል ታሪክ ካላችሁም ቪዛ ሊያስከለክላችሁ ወይም ደግሞ ቪዛ እንዳይሰጣችሁ ሊያደርጉ ከሚችሉ ምክንያቶች መካከል ነው። ወዳጃችሁ አሊያም ደግሞ የሆነ agent ቪዛ Process ጀምሮላችኋል። ቪዛ process ተጀምሮላችሁ ይህንን ባለማወቅ አሊያም ደግሞ ያው አያረገውም በሚል እሳቤ ሌላ agent ጋር አሊያም ሌላ ግለሰብ ጋር ቪዛ process ለማድረግ ለሁለተኛ ጊዜ ስትጀምሩና ያኛው process on process ከሆነ ቪዛችሁ ሁለቱም reject ይደረጋል። ስለዚህ ሁለቴ ቪዛ apply ማድረግ reject ከሚያስደርጉ ምክንያቶች መካከል ነው። የጉብኝት ቪዛችሁ apply ሲደረግ profession ይጠቀሳል። Profession ኑ አብዛኛው እናንተ የምትነግሯቸውን አሊያም ደግሞ ቪዛ apply ከሚያደርገው ሰው ምን profession፣ ምን ሙያ እንዳለው አይጠየቅም። By default agent ኦቹ ሙያችሁን ዝም ብለው sales manager፣ sales representative፣ sales person እያሉ የተለያየ እንደዚህ አይነት ስያሜ እየሰጡ ያስገቡታል። እዛ ላይ የተጠቀሱት ሙያዎች ስራ መደባችሁ ወይም ደግሞ ሙያችሁን ሲጠቅሱ unskilled ከሚባሉ ስራዎች መካከል ከሆነና እሱ mention አድርገው ከሆነ ሌላ ቪዛችሁን reject ሊያስደርጉባችሁ ከሚችሉ ምክንያቶች መካከል አንዱ ይሄኛው ነው። በመጨረሻ ደግሞ ቪዛ reject ሊያደርጉ ከሚችሉ ምክንያቶች መካከል የሚጠቀሰው የእናንተ ሙሉ ስም ያላቸው፣ especially የራሳችሁ ስምና የአያታችሁ ስም የያዙ አመልካቾች ካሉና እነዛ አመልካቾች በተለየ የወንጀል ታሪክ የሚፈለጉ ከሆነ ለዛ ወንጀለኛ ቪዛ ላለመስጠት እንደ ምክንያት በሚነሳ ጉዳይ እናንተ by default reject ልትደረጉ ትችላላችሁ። ይሄ case ከዚህ በፊት እኛንም አጋጥሞን ያውቃል። ወደ ዱባይ ሄዳ ማታቅ ልጅ ተመሳሳይ ስም ያላት መንገደኛ እዛ ሄዳ በሆነ ወንጀል ታሪክ ትፈለግ ስለነበረ እቺ መንገደኛ ቪዛ ተከልክላለች። ያውም የተከለከለችው ለአመታት ነው። እንዲህ አይነት ታሪክ ሊያጋጥም ይችላል። ይህም ከእናንተ ቁጥጥር ውጭ በሆነ ምክንያት ነው የሚሆነው። እንግዲህ ከዱባይ የጉብኝት ቪዛ ጋር የተያያዘው ጉዳይ ይህንን ነው የሚመስለው። ይሄ የዱባይ የጉብኝት ቪዛ ጉዳይ ተጨማሪ መረጃዎች ካሉ፣ የሚለወጡ የሚቀየሩ ነገሮች ካሉ ወደፊት የምናሳውቃችሁ ነው የሚሆነው። አሁን ባለው ሁኔታ ግን ያለው reality ይህንን ነው የሚመስለው። የጉብኝት ቪዛ በብዛት reject እየተደረገ ነው። ወደፊት የሚስተካከሉ ነገሮች ይኖራሉ ብዬ አስባለሁ። ምክንያቱም በተለያዩ ንግድና ቱሪዝሙ በጣም ያደገበት ሀገር ነውና በዚህ መንገድ ይቀጥላል ብዬ አላስብም። አዳዲስ መረጃዎችን ስናገኝ በዚህ መንገድ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ እንደምታውቁት በዚህ ቻናል የተለያዩ ከ aviation፣ ከ travel፣ ከ airlines እና እንዲሁም ከኢሚግሬሽንና ከቪዛ ጋር የተገናኙ ጉዳዮች ወደ እናንተ እናደርሳለን። እንደምታውቁት ፕሮግራማችን ዘወትር ማክሰኞ ከሰዓት 11 ሰዓት እና ዘወትር አርብ ከሰዓት 11 ሰዓት ተመሳሳይ ይዘት ባላቸው ጉዳዮች ወደ እናንተ እንደርሳለን። አብራችሁን ስለቆያችሁ፣ ዘወትር ስለምትደግፉን፣ ቪዲዮዎቻችን like እና share ስለምታደርጉ ከልብ እናመሰግናለን። ይህን ቪዲዮ እያያችሁ subscribe ያላረጋችሁ ወዳጆች ካላችሁ subscribe እንድታደርጉ በትህትና እንጠይቃችኋለን። በተጨማሪም የተለያዩ ሀሳቦች ካሏችሁ እንዲሁም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ comment section ኑ የእናንተ ነው። ከዛ ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳቦቻችሁን ልታጋሩ ልታካፍሉን ትችላላችሁ። አብራችሁን ስለሆናችሁ፣ ቪዲዮን ስለተከታተላችሁ፣ ሁሌም ስለምትደግፉን ከልብ አመሰግናለሁ። መልካም ጊዜ።